ጊዜው የገና በዓል ሰሞን 1968 ካሊፎርኒያ ነው። ፍቅረኛሞቹ የሁለተኛ ደረጃ ተማሪዎች ቤቲና ዴቪድ የራት ምሽት ለማሳለፍ ወደ አንድ ሬስቶራንት ይሄዳሉ። ጥሩ የራት ምሽት ካሳለፉም በኋላ በሄርመን ሐይቅ ዳርቻ በሚገኘው የፍቅረኛሞች መንገድ ላይ መኪናቸው ውስጥ ሆነው እየተጨዋወቱ የደስታ ምሽት እያሳለፉ ነበር። ድንገትም አንድ ሰው ወደ እነሱ ተጠግቶ ሽጉጥ ያወጣባቸዋል። ከዚያም ያለምንም ርኅራኄ በፍቅረኛሞቹ ላይ ስድስት ጥይቶችን ተኩሶ ከአካባቢው ይሰወራል። በዚህ መሃል አንድ ሰው መኪናውን እያሽከረከረ በዛ መንገድ ሲያልፍ መኪናው ውስጥ የተደፉ ሁለት ሰዎችን ያያል። ከመኪናውም ወርዶ ሲመለከት አንዱ እያጣጣረ፣ ሌላኛው ግን እንደተደፋ ጸጥ ብሏል። ወዲያውም ለፖሊስ ደውሎ ሁኔታውን ይናገራል። ወዲያውም በቦታው ደርሰው ሲመለከቱ ቤቲ ጀርባዋ ላይ በአምስት ጥይት ተመታ ሕይወቷ ሲያልፍ፣ ዴቪድ ደግሞ ጭንቅላቱ ላይ በጥይት ቆስሎ ሊሞት እያጣጣረ ነበር። ፖሊሶቹም ዴቪድን በፍጥነት ወደ ሆስፒታል ወስደው በማሳከማቸው ሕይወቱ ሊተርፍ ቻለ። ወንጀሉም አደገኛ ስለነበረ ፖሊሶች ወዲያው የምርመራ ቡድን አቋቁመው ክትትል ይጀምራሉ። ነገር ግን ምንም ፍንጭ የሚሰጥ ነገር ይጠፋል። ከሞት የተረፈው ዴቪድም ከሆስፒታል አገግሞ ስለነበረው ሁኔታ ሲጠየቅ ከ25 እስከ 30 ዓመት የሚጠጋ አይነት ሰው እንደሆነ ከመናገሩ ውጪ ሌላ ፍንጭ አልተገኘም። በዚህ ምክንያት ምርመራው በእንጥልጥል ላይ እንዳለ አንድ ዓመት ያልፈዋል። በነሐሴ 1969 ሳን ፍራንሲስኮ የሚገኘው ኤግዛሚነር የተባለ ጋዜጣ ቢሮ በእጅ የተጻፈ የመመለሻ አድራሻ የሌለው ደብዳቤ ካልታወቀ ሰው ይደርሳቸዋል። ደብዳቤውም ሲከፈት ሚስጥራዊ ትርጉም ያላቸው የማይነበቡ ፊደላት ዝርዝርና በእንግሊዝኛ የተጻፈ ጽሑፍ ተቀምጧል። ጽሑፉም ውድ አዘጋጅ፣ ባለፈው የገና በዓል በሄርመን ሐይቅ ዳርቻ ሁለቱን ታዳጊ ወጣቶች ገዳይ እኔ ነኝ። በኮድ ያስቀመጥኩት ደግሞ የገደልኳቸው የሟቾች ዝርዝር ነው። ስለዚህ ይህን ዝርዝር በጋዜጣችሁ የፊት ገጽ ላይ ካላወጣችሁ ተጨማሪ ጥቃት አደርሳለሁ ይላል። የደብዳቤውን መጨረሻ እንደ ፊርማ ያለ በክብ ውስጥ ያለ መስቀል አድርጎ ይዘጋል። የሳን ፍራንሲስኮ ፖሊስም ከአሜሪካ የምርመራ ቢሮ ኤፍቢአይ ጋር በመሆን ገዳዩን ለመያዝ ከፍተኛ ክትትል ማድረግ ይጀምራል። ገዳዩ ግን እንዲሁ በቀላሉ የሚገኝ አልሆነም። ታዲያ ከ3 ወራትም በኋላ ዲቦራና ኬቲ የተባሉ የ14 እና 15 ዓመት ታዳጊ ሴቶች ከጠዋቱ 4 ሰዓት አካባቢ ከመኖሪያ ሰፈራቸው አቅራቢያ ወደሚገኘው ሳራማ ሜዳ ሊዝናኑ ምሳቸውን ይዘው ይሄዳሉ። ከዚያም ይመለሳሉ ተብሎ ሲጠበቅ የውሃ ሽታ ሆነው ቀሩ። ወዲያውም የዲቦራ አባት ለፖሊስ ደውሎ ሁኔታውን ያስረዳል። ፖሊስም በቦታው ደርሶ ሜዳውን ማሰስ ሲጀምር ዲቦራና ኬቲ በስለታም ጩቤ ተወግተው እጅግ አሳዛኝ በሆነ ሁኔታ ተጥለው ይገኛሉ። ይህም ሁኔታ በካሊፎርኒያ ላይ ከፍተኛ ድንጋጤን ፈጠረ። ፖሊስም ገዳዩን ለፍርድ እንደሚያቀርበው ቃል ይገባል። ከአንድ ወርም በኋላ ሶስት ደብዳቤ እንደገና ለኤግዛሚነር ጋዜጣ ደረሰው። የመጀመሪያውም ደብዳቤ እንዲህ ብሎ ይጀምራል። ይህ የዞዲያክ ንግግር ነው ይልና ከወር በፊት የተፈጸመው የሁለቱ ታዳጊ ልጆች ግድያ እርሱ እንደፈጸመው ገልጾ የባለፈውን ደብዳቤ በፊት ገጽ ላይ ባለማውጣታቸው እንደተበሳጨና አሁን ግን በፊት ገጽ ካላወጡ ተጨማሪ ግድያ እንደሚፈጽም ያስጠነቅቃል። ሁለተኛውም ደብዳቤ በፖሊሶች ላይ የሚያላግጥ ሲሆን እስካሁን ባለመያዛቸው እየተሳለቀ እንዲህ ብሎ፣ ባለፈው የላኩላችሁን ሚስጥራዊ ፊደላት መፍታት ችላችኋል? እኔ እኮ ስሜ ብሎ 13 ሚስጥራዊ ፊደላትን አስቀምጧል። ሶስተኛው ደብዳቤ ግን ሙሉ ሚስጥራዊ ፊደል የተሞላ ነበር። የኤፍቢአይ professional ኮድ ፈቺዎች የገዳዩን ሚስጥራዊ ኮድ ለመፍታት ብዙ ቢለፉም የማይፈታ ግራ የሆነ ሚስጥር ሆነባቸው። ከዚያም ገዳዩ እንዳስፈራራው ሌላ ወንጀል እንዳይፈጽም በመስጋት የላከውን ደብዳቤ ታትሞ በኤግዛሚነር ጋዜጣ ወጣ። ዞዲያክ የሚለው ለራሱ የሰጠው ስም ለመጀመሪያ ጊዜ በመላው አሜሪካ ታወቀ። መላው ካሊፎርኒያና ሳውዝ ካሮላይና በሽብር ተናጡ። ነዋሪዎችም ወደ ፖሊስ ጣቢያዎች በመሄድ ፖሊስ ገዳዩን እንዲይዝ ተማጸኑ። ከበርካታ ቀናት በኋላ የሁለተኛ ደረጃ ትምህርት ቤት መምህሩ ዶናልድ እና ሚስቱ አንደኛውን ሚስጥራዊ ደብዳቤ ለመፍታት ቻሉ። ፍቺውም እንዲህ ይላል። ሰዎችን መግደል እወዳለሁ፣ ምክንያቱም በጣም አስደሳች ነው። በጫካ ውስጥ የዱር እንስሳት ከመግደል የበለጠ ያስደስታል፣ ምክንያቱም ሰው ከእንስሳት ሁሉ በጣም አደገኛ ነው ሲል ተነቧል። ነገር ግን የ13 ፊደላት የስሙ ፍቺ ማንም ሊደርስበት ስላልቻለ ለራሱ በሰጠው ስም ዞዲያክ እየተባለ ይጠራ ጀመር። ዞዲያክ 37 የሚሆኑ ግድያዎች መፈጸሙን በደብዳቤው ቢገልጽም ፖሊስ ግን ከሱ ጋር ግንኙነት እንዳላቸው የደረሰበት አምስት ግድያዎቹን ብቻ ነው። ፖሊስም በምርመራ የተገኙትን የተለያዩ መረጃዎች በማሰባሰብና የተለያዩ መግለጫዎችን በማስታረቅ የዞዲያክን የፊት ገጽ አስሏል። ይህም ዞዲያክ ዕድሜው 28 ዓመት ወይም ከ35 እስከ 40 ዓመት ሊሆን የሚችል፣ ክብደቱ ከ180 እስከ 220 ፓውንድ የሚገመት፣ ጸጉሩ ቡኒ ምናልባትም ቀይ ጸጉር ያለውና ቁመቱ ከሜትር ከ72 እስከ 75 የሚደርስ እንደሆነ ተገምቷል።
ዞዲያክ ወደ 2 ደርዘን የሚጠጉ ደብዳቤዎች እየላከ በፖሊሶችና ሕዝብ ላይ ካሾፈ በኋላ በ1970ዎቹ መጨረሻ ላይ ደብዳቤ መላክ አቁሟል። እስከ ዛሬ ድረስ የአሜሪካ ፖሊስና ኤፍቢአይ ዞዲያክ ማን እንደሆነ ሊያውቁ አልቻሉም። ከ51 ዓመታት በኋላ ክሮኒክል ለተባለው ጋዜጣ የላከው ባለ 340 character ያለው ደብዳቤ ከአሜሪካ፣ አውስትራሊያና ቤልጅየም በተውጣጡ ቡድኖች ኮዱ መሰበሩን ኤፍቢአይ አስታውቋል። ፍቺውም እኔን ለመያዝ በመሞከር ብዙ እየተዝናናችሁ እንደሆነ ተስፋ አደርጋለሁ። ሲኦልን አልፈራም፣ ምክንያቱም ቶሎ ወደ ገነት ያደርሰኛል። አሁን የሚሰሩልኝ በቂ ባሮች አሉኝ ሲል ተነቧል። የሚያሳዝነው ግን ኮዱን ለመስበር ብዙ ተለፍቶ የገዳዩን ማንነት የሚገልጽ ምንም ፍንጭ አለመገኘቱ ነው። በዞዲያክ ዙሪያ ያለው ውስብስብ የወንጀል ሚስጥር የዓለም መነጋገሪያ ሆኖ እስካሁን አለ። የገዳዩን ማንነት በተመለከተ ሮበርት ግሬ ስሚዝ የተባለው የእውነተኛ ወንጀሎች ጸሐፊና ደራሲ በ1986 እና 2002 ዞዲያክ እና ዞዲያክ Unmasked የተባሉ ጥናቶችን ጽፎ በመጨረሻም አርተር ሊ ጋለን የተባለው ሰው ዞዲያክ ሊሆን ይችላል በማለት ጥርጣሬውን ያስቀመጠ ቢሆንም አርተር ሊ ጋለን በ1992 የሞተ ግለሰብ ሆኖ ተገኝቷል። በዚህ ላይ ከማናቸውም ግድያዎች ጋር ፈጽሞ ያልተገናኘ መሆኑ ተረጋግጧል። የኤፍቢአይን እና የአሜሪካን ፖሊስ የምርመራ ጥበብ አልፎ እንዴት ሊያዝ እንዳልቻለ እስካሁን ጥያቄ ሆኖ ቀጥሏል። ምናልባት ወደፊት የስሙ ኮድ ከተሰበረ ማንነቱ ይታወቅ ይሆናል። ውድ የቻናሌ ቤተሰቦች፣ በዚህ ታሪክ ዙሪያ ያላችሁን አስተያየት በ comment ላይ ብታስቀምጡልኝ ደስ ይለኛል። የዛሬውን አብቅቻለሁ። ጤና ይስጥልኝ።